ቴዎድሮስ ካሳሁን ገርማሞ ወይም ቴዲ አፍሮ የተባለ ዘፋኝ ነሐሴ 14 ቀን 2004 ዓ.ም ከዚህ ዓለም ድካም ላረፉት መለስ ዜናዊ አስረስ ተሰማ የተባሉ ጠቅላይ ሚኒስትር ተቀኝቶታል በሚባልለት የስንኝ ቋጠሮ ውስጥ ግመሌን ላጠጣ ቀይ ባህር ተጉዤ አንድ ገመድ አጣሁ ልመልሳት ይዤ ብሏል። ባለቅኔ የሙዚቃ ሰው በዚህ ስንኝ ውስጥ መለስ ዜናዊ አስረስና መንግስታቸው ቢያንስ አሰብ የተባለችን ወደብ መመለስ አቅቷቸዋል ማለቱ ነው። የአምለሰት ሙጬ ባል ይህም ባለ በዓመቱ ጠቅላይ ሚኒስትር አብይ አህመድ አሊ የተባሉ ገመድ የመለስን ዙፋን ተቆጣጠሩት። ይሄኔ የቴዲ አፍሮ አንድ ገመድ አጣሁ የሚል እሮሮ የሚፈታበት አፍታ ደረሰ። ጠቅላይ ሚኒስትር አብይ አህመድ አሊ ልክ ቴዲ አፍሮ ግመሌን ላጠጣ ቀይ ባህር ተጉዤ አንድ ገመድ አጣሁ ልመልሳት ይዤ ባለ በስድስተኛ ዓመቱም የኢትዮጵያን ሕዝብ ተወካዮች ሰብስበው ከአሉላ አባነጋ ቃላት እየተዋሱ ቀይ ባህር የኢትዮጵያ የተፈጥሮ ድንበር ነው አሉ። አሰብን የሚያስመልሱ ገመድ እንደሚሆኑ በመጽሐፎቻቸው፣ በቃለ መጠይቆቻቸው፣ በተግባሮቻቸው ሁሉ ማሳየት ከጀመሩ 2 ዓመት ሊሞላቸው ነው። ዛሬ አሰብን ወደ ኢትዮጵያ የመመለስ ጉዳይ የመንግስትና ደጋፊዎቹ፣ የዝምተኛ ተስፈኛ ኢትዮጵያውያንና የትልልቅ ኢንቨስተሮች ብሎም እንደተባበሩት አረብ ኤምሬቶች ያሉ ግዙፍ መንግስታት ተቀዳሚ ፍላጎት ሆኗል። በዚህ የተነሳ ከ13 ዓመት በፊት አባይን ደፍረው ያረፉት መለስ ዜናዊ አስረስ ዳግም ከወደብ ጋር ተያይዞ ስማቸው መነሳት ጀምሯል። ነገሩንም የአብይና መለስ ማፎካከሪያ ለማድረግ የሚጥሩ አሉ። ስለሆነም ቴዲ አፍሮ አንድ ገመድ አጣሁ ልመልሳት ይዤ ሲል አሰብን የሰደዳት አካል እንዳለ ሲጠቁም፣ እኛም ስንፈልግ የምናገኛቸው የአድዋው ልጅ ደም ከጭንቅላታቸውና ከጣታቸው እየፈሰሰ 38 ዓመት ለታላቁ አገር ኢትዮጵያ የታገሉላት መለስ ዜናዊ አስረስን ነው። ጥያቄው መለስ ለምን አሰብን ለመስጠት ተስማሙ የሚለው ይሆናል። በዚህ ጉዳይ ዙሪያ ለመወያየት ወደ ጥልቁ የኢትዮጵያና ኤርትራ የግንኙነት ታሪክ መዝለቅ ግዴታ ይሆናል። ኢትዮጵያና ኤርትራ የሚለው ስም ከ1881 ዓ.ም በኋላ የመጣ ነው። በዚህ ዓመት ኢጣሊያ ምጽዋን በእጇ አድርጋ ወደ ደጋማው ሐማሴን ስታማትር ለወትሮ ባህረ ነጋሽ እየተባለች በኢትዮጵያ ንጉሳዊ አስተዳደር የቅርብ ክትትል ስር ሆና ትተዳደር የነበረችው የቀይ ባህር ጠረፉ አካባቢ ኤርትራ ተብላ የቅኝ ግዛት ስም ተሰጥቷት ከኢትዮጵያ እጅ ሙሉ በሙሉ ወጣች። ከዚያም በፊት ቢሆን መላዋ ኤርትራ በኢትዮጵያ ነገስታት እጅ ነበረች ማለት አይቻልም። የአክሱም ስልጣኔ ፈርሶ ነገስታቱ ወደ ላሊበላና ሸዋ በኋላም ወደ ጎንደር ሽሽት ካደረጉ በኋላ ከቀይ ባህር እየተነጠሉ ሄደዋል። እናም የዛሬዋን ኤርትራ ባህረ ነጋሽ በተባለ የአካባቢ ገዢ ያስመሯታል እንጂ እንደ ጎጃም፣ እንደ ጎንደር፣ እንደ ሸዋና እንደ ወሎ በምድሯ እየተንቀሳቀሱ አልመሯትም። በጣም እየራቀችባቸው ስትሄድ ሊመልሷት ጥረት ያደረጉ መሪዎች አሉ። እዚህ ላይ የጉዛራ ቤተ መንግስት መስራች የአፄ ፋሲል አያት ሰርጸ ድንግል ይጠቀሳሉ። እሳቸው በ16ኛው ክፍለ ዘመን አጋማሽ በባህረ ነጋሽና አካባቢው ያለውን ችግር ለማስተካከል ወደ ቀይ ባህር ስለመዝመታቸው ተጽፏል። ያ ጊዜ ማለት ዛሬ አስኳሉ የረሲብ ጣይብ ኤርዶዋን ሀገር የሆነችለት የኦቶማን መንግስት እግሩን ምጽዋ ላይ እየተከለበት ነው። በሂደት ቱርኮች ግብጾችን፣ ግብጾች እንግሊዞችን፣ እንግሊዞች ጣሊያኖችን፣ ጣሊያኖች እንደገና እንግሊዞችን እየተኩ ኤርትራን ከኢትዮጵያ እየነጠሏት የራሷ ኩራትና ሀፍረት ያላት ጠባብ ግን ጠቃሚ ቦታ የያዘች ሀገር አድርገው ፈጥረዋታል። መለስ ዜናዊ አስረስ ተሰማ ሲወለዱ በ1947 ዓ.ም በአጋጣሚ ኤርትራ በፌዴሬሽን ወደ ኢትዮጵያ ተመልሳ ነበር። እሳቸው ሲያድጉም ስለ ራስ ገዟ ኤርትራ እየሰሙ ነው። ውንጌት ተማሪ እያሉ ግን ስለ ኤርትራ የነጻነት ትግል እንደ አዲስ መቀስቀስ ይሰሙ ጀመር። እድሪስ አዋቴ የተባሉት የኤርትራ የነጻነት ትግል ፊሽካ የሆነችውን የመጀመሪያ ጥይት በሳህል በረሃ የተኮሱ ኤርትራዊ ወሬ ለነመለስ የአዳጊነት ጊዜ መነጋገሪያ ነበር። እድሪስ አዋቴ የኤርትራን ነጻነት ታበስራለች የተባለላትን ጥይት በተኮሱ በስድስተኛ ዓመታቸው ራሳቸው መለስም የትግራይ ነጻነት ለማብሰር ደደቢት ገቡ። ያን ጊዜ ለሳቸው በግል ለትውልዳቸው በጥቅል የሚነሳ አንድ የማያረማምድ ጥያቄ ነበር። እሱም በኤርትራ ነጻነት ታምናላችሁ? የኢትዮጵያን ቅኝ ገዥነት ትቀበላላችሁ ወይ የሚል ነው። ይህ ጥያቄ ለኢህአፓ ቀርቦ ኢህአፓም ለመመለስ ሲተናነቀው ቆይቶም በመጨረሻ ኢትዮጵያ ኤርትራን ቅኝ አልገዛችም ወደ ማለት በማዘንበሉ ዋጋ ከፍሎበታል። ኢህአፓና መሪዎቹ ከኤርትራ ምድር ተባረው ከወጡባቸው ምክንያቶች አንዱ ይሄ ነው። የመለስ ዜናዊ አስረስና ድርጅት ህወሓት ግን ለህልውናዋ ስትል ገና ከመጀመሪያዎቹ የትግል ዓመታቷ ጀምራ ኢትዮጵያ ኤርትራን ቅኝ ስለገዛች የኤርትራ ህዝብ ነፃ መውጣት አለበት ብላ አቋም ያዘች። አቋሟን በደንብ ማህተም ለማረጋገጥ በ1974ቱ የቀይ ኮከብ ሁለገብ አብዮታዊ ዘመቻ ላይ ከዛሬው የኤርትራ ገዢ መንግስት ከዚያኛው ሽምቅ ተዋጊ ህዝባዊ ግንባር ሓርነት ኤርትራ ጎን ተሰልፋ ተሰየፈች። በዚያ እንደ ሌፍትናንት ጀነራል ዮሐንስ ገብረ መስቀል ያሉ በናቅፋ አቅራቢያ ተገኝተው ለኤርትራ ነጻነት የተጋደሉ ኢትዮጵያውያን ከሲኦል ጋር በሚያነጻጽሩት ውጊያ ላይ እነመለስ ዜናዊ በጣም ብዙ የትግራይ እናት የወለደቻቸውን ወጣቶች እንደ እንጨት ማግደው ሻዕቢያን ከሞት አፋፍ እንደመለሱት ይነገራል። እያደረ እየዋለ ሲሄድም ሻዕቢያ እጅግ በተራዘመው የነጻነት በሚለው ትግል ተሰላችቶ ከደርግ ጋር ለመደራደር ደርሶ እንደነበረም ስብሃት ነጋ ለድምፂ ወያኔ ሬዲዮም ተናግረዋል። ከሻዕቢያ ሰዎች አንዱ እንዲያውም ብረታችን ዝቅዝቅ መደፋት አለበት ብለው መጽሐፍ አሳትመዋል። እነ መለስ ዜናዊ ይህንን የመረብ ማዶ ጓዶቻቸውን ማፈግፈግ አልወደዱትም። እናም በታጋይ መለስ ዜናዊ እጅ ብረት ወደ ላይ መቃናት አለበት የሚል ርዕስ ያለው መጽሐፍ አርቅቀው ለታጋዩ በትነዋል። በዚያ የተነሳም ሊበተን የነበረው የኢሳያስ አፈወርቂ አብርሃ ኃይል ትግሉን መግፋቱን አቦይ ስብሃት በኩራት ይናገሩታል። እንግዲህ የመለስና የኤርትራ ፍቅር በዓላማ፣ በምክንያትና ውጤት ትንተና ሲታይ እንዲህ ያለ ነው። ዘመዶቻቸው ኤርትራዊ ስለሆኑ፣ የባንዳ ዘር ስለሆኑና የመሳሰሉ በአብዛኛው የሚጠሏቸው ሰዎች መከራከሪያዎች ባሉበት ተቀምጠው ማለት ነው። መለስ ዜናዊ አስረስ ተሰማ በኤርትራ ነጻ ሀገር መሆን የሚያምኑት ከልባቸው ነው። ምክንያታቸውን ሲያብራሩ ሚስት ካልፈለገች ባሏን መፍታት ትችላለች ከሚል ማንጸሪያ ጋር እኩል ያደርጉታል። ኤርትራውያን 30 ዓመት ሲዋጉ ለነጻነት እስከሆነ ድረስ አሸንፈው አስመራ ከገቡ በኋላ ኤርትራን ሀገር ለማድረግ በናቅፋ፣ ሳህል አልጌና፣ ከርከበትና ምጽዋ የተሰውላት ልጆቿ መክዳት ነው ብለው ያምናሉ። በመጀመሪያዎቹ የአዲስ አበባው ኢህአዴግና የአስመራው ህዝባዊ ግንባር ሓርነት ኤርትራ የስልጣን ዓመታት እንዲያውም መለስና ኢሳያስ አንጻራዊ ፍቅር ቀጥለው ኢትዮጵያ የአሰብና ምጽዋን ወደብ እንደራሷ እንድትጠቀም ራሳቸው ኢሳያስ እስከመናገር ደርሰዋል። በአንጻሩ ኤርትራ ከሰፊው የኢትዮጵያ ምርትና ገበያ እንድትቋደስ ተደርጓል። ከሁመራ ሰሊጥ፣ ከጎጃም ጤፍ፣ ከጅማ ቡና፣ ከጋምቤላ ወርቅ እስከ መውሰድና በዓለም አቀፍ ገበያ እስከ መሸጥ ደርሳለች። ይህ ሂደት ግን ከ7 ዓመታት አልዘለቀም። ግንቦት 1990 ዓ.ም ባድመ እንደ ምክንያት ሆና እኒያ ለ17 ዓመታት እየተጋገዙ አብረው እየሞቱ ለድል የበቁ ሁለት ድርጅቶች የኤርትራንና የኢትዮጵያን ሕዝብ ከፊት አጋፍተው ይታኮሱ ጀመር። በጦርነቱ መሃል የኢትዮጵያ የጦር አዛዦች አሰብን በኢትዮጵያ እጅ ለማስገባት በቡሬ ግንባር መራራ ውጊያ አድርገዋል። ያንን አሰብን ከመለስ ዜናዊ ተደብቆ ሊመልስ የተደረገ ጦርነት የመሩት የአሁኑ የትግራይ ጊዜያዊ አስተዳዳሪ ጄኔራል ታደሰ ወረደ ነበሩ ሲሉም በቅጽል ስማቸው ጆን መንጋግ የሚባሉት ጄኔራል ጽፈዋል። አሰብን በኃይል ወደ ኢትዮጵያ ለመመለስ የተጋደለው የኢትዮጵያ ጄኔራሎች ቡድን ምስጢሩን ከመለስ የደበቃቸው በኤርትራ ነጻነትና በአሰብ ወደብ የኤርትራን ጥሩ ሀብትነት ላይ ያላቸውን የማይናወጥ አቋም ስለሚያውቅ ነው። ቡድኑም እንዳሰበው ሳይሆን አሰብን የመያዝ ዓላማ የቋጠረው ጦርነቱ በሽንፈት ተደመደመበት። የኢትዮጵያና ኤርትራ ጦርነትን በአልጀርስ ስምምነት ተጠናቀቀ። ስምምነቱም ሆነ የጦርነቱ ፍጻሜ ኢትዮጵያን ለአንዴና ለመጨረሻ ጊዜ ከቀይ ባህር ጠረፍ ያራቀ ነበር። ያ በሆነ ሰሞን መለስ ዜናዊ አስረስ በአሜሪካ የሚገኘውን የኢትዮጵያ ዲያስፖራ ለማነጋገር አትላንቲክን ተሻግረው ነበር። እዚያም በአገር ፍቅር የነደዱ የኢትዮጵያ ልጆች አሰብን ለምን ለኤርትራ አሳልፈህ ሰጠህ እያሉ ዘመቱባቸው። መለስ ግን ደጋግመው የወደብ ባለቤትነትን ጉዳይ እንደ እናታችሁ ጡት እርሱት አሉ። ለዚህ እንደ ምክንያት የሚያነሱት አሰብን ለማግኘት በማሰብ ኤርትራን ወሮ ዓለም አቀፍ መገለል ውስጥ ከመግባት ኤርትራን ከዓለም ዲፕሎማሲ ነጥሎ አሰብንም የግመል መጠጫ እንድትሆን ባለችበት ትቶ በገበያ ውድድር ጅቡቲን የሙጥኝ ማለት ይሻላል የሚለው መከራከሪያቸውን ነው። ይህንን ሀሳባቸው ሲጠቀልሉት ወደብ ሸቀጥ ነው ይላሉ። በእርግጥም ምጣኔ ሀብታዊ ህልዮቶች እንግዳ የማይሆኑባቸው መለስ ወደብ እየገዙ የመሯትን ሀገር ከአክሱም ስልጣኔ ወዲህ ለመጀመሪያ ጊዜ ስለ ሰፋፊ ልማቶች የምትናገር አድርገዋታል። 21 ዓመታት እንኳት ነው ባጠራቀሙት ጥሪትም ታላቅ የመታደሻ ግድብ ያሉትን ሐውልት ጉባ ላይ አቁሟል። አዲስ አበባን ከጢኒጥዬ ሰፈሮችን ጥብጣቢነት ወደ ሰፊ ከተማነት አሳድገዋል። የምድር ባቡር፣ የረጃጅም ሀገር አቋራጭ መንገዶችን ስራ አስጀምረዋል። ለፍጻሜም አብቅተዋል። ይህም ሁሉ ሆኖ ኢትዮጵያ ካላት ሰፊና ብዙ የሀብት አማራጭ በአፍሪካ ሁለተኛ ከሆነው ሕዝብ ቁጥሯና ከገናናው ታሪኳ አንጻር በወደብ እጦት የተነሳ እድገቷ ቢያንስ በግማሽ ተሸቅቧል ብለው የሚቆጩ እልፍ ናቸው። ለዚህ ጥያቄ ደግሞ በመለስ ዜናዊ አስረስ መንግስት ውስጥ አድገው ከመለስ በቅርብ ርቀት ኢንሳን የመሰለ ግዙፍ የደህንነት ተቋም መስርተው በኢትዮጵያና ኤርትራው የ1990 ጦርነት ሬዲዮ ይዘው ተዋግተው ጠቅላይ ሚኒስትር የሆኑት አብይ አህመድ አሊ ዘብሔረ በሻሻ ምላሽ አለኝ ብለው ተከስተዋል። አብይ የመደመር ትውልድ በተሰኘው ጠቅላይ ሚኒስትር ከሆኑ በኋላ ባሳተሙት መጽሐፋቸው ላይ ኢትዮጵያ ከቀይ ባህር ስትርቅ የምትሟሽሽ ወደ ቀይ ባህር ስትጠጋ የምትጎመራ ሀገር መሆኗን ጽፏል። ዛሬ ወደ ቀይ ባህር አስጠግተዋት ወደ ታላቅነቷ ለመመለስ እየታተሩ ነው። አብይ የቀድሞ አለቃቸው መለስ ዜናዊ የጀመሩላቸውን የህዳሴ ግድብ በሚመጣው መስከረም ወር 2018 ዓ.ም አስመርቀዋለሁ ብለዋል። ወደቡን ደግሞ በቅርብ ጊዜ በእጅ አስገባዋለሁ እያሉ ነው። ያኔ ታላቅ ነበርን ታላቅም እንሆናለን የሚለው የኢትዮጵያውያን መፎክር ተግባራዊ ይሆናል። የመለስ ዜናዊንና የኤርትራን ግንኙነት፣ የአሰብንና የጠቅላይ ሚኒስትር መለስ ዜናዊን የጋራ ታሪክ፣ የአብይን አዲስ ህልም አስተሳስረን ያዘጋጀነው ጥንቅር ተጠናቋል። ሰላም ይስጥልን።